አድሃ በዓል ማለቴ ነው። ለፋኖዎች፣ ለሙስሊም ፋኖዎች፣ ለነ ኮሎኔል ፋንታው ሙሀባ፣ ዛሬ የጦርነት ውሎውን ሲገልጽ አንዱ ፋኖ ኑረዲን በዱዓም በዱላም እየወቃ ነው ነው የሚለው። ለሱ ለሌሎቹ እንዳሉ ብዙዎች፣ ምንም እንኳን አንዳንዶቹ በመሃላችን ትንሽም ብትሆን ክፍተት ሲያገኙ ያንን ለማስፋት ጥረት የሚያደርጉትን እንተውና ብዙ ሙስሊም ፋኖዎች እንዳሉ የታወቀ ነው። በተለይ በሰሜንና በደቡብ ወሎ በኩል እንዲሁም በሌሎቹ አካባቢዎች ለነሱ ሁሉ እንኳን ለዚህ የተቀደሰ በዓል አደረሳችሁ ማለት እፈልጋለሁ። አዎ፣ ባለፈው ዓመት እዚህ ቀርቤ ነበረ፣ ያለፈው ዓመት መሰለኝ እና አዎ፣ አመት 6 ወር ፈጣሪን እያማረርኩ ነበር የተናገርኩት። ፈጣሪ፣ እኛ ጸሎት የምናደርገው ችግራችን እየተባባሰ እንዲሄድ ነው እንዴ የሚል ጥያቄ ሁሉ አቅርቤ ነበር። ምክንያቱም እየባሰ እየባሰ እየከፋ እየከፋ፣ ዛሬ ግን እዚህ ቆሜ ምስጋና ላቀርብ እፈልጋለሁ ለፈጣሪ። ምክንያቱም ፋኖ የበላይነቱን ከዳር እስከ ዳር ይዞታልና። ይሄ የእኛ ጸሎትም የፋኖ ክንድም ውጤት ነው። ይሄ ጦር፣ ይሄው ውጊያ፣ የህልውና ትግል ሃይማኖታዊ ገጽታ አለው ብዬ እኔ ደጋግሜ እናገራለሁ። ለሙስሊሙም ለክርስቲያኑ በአማራው ሕዝብ ላይ እልቂት የሚፈጽሙት ወገኖች አንዱ ምክንያታቸው ነባሩን እስልምና ለማጥፋት፣ የኦርቶዶክስን እምነት ለማጥፋት እንደሆነ ግልጽ ነው። ግን ደግሞ ከዛ በላይ፣ ከምንም በላይ በእኛ እምነት የሰው ልጅ የተከበረ ነው ይላል መጽሐፍ ቁርአናችን። የሰው ልጅ ከምንም የበለጠ የተከበረ ነው ነው የሚለው። የሰውን ልጅ ጠዋትና ማታ በማንነቱ የሚያርዱት አካሎች ዛሬ እያፈገፈጉ የውጭ እርዳታ ግራና ቀኝ እያዩ ያሉበትን ሁኔታ ነው የምናየው። ይሄ ሁኔታ እንዳልኩት ቀደም ብዬ የሃይማኖት አስፔክትም አለው። ምክንያቱም ማንም የሰው ልጅ አማራ ይሁን፣ ኦሮሞ ይሁን፣ ትግሬ ይሁን፣ ሌላ አላግባብ የዚህ አይነት እልቂት ሲፈጸምበት ከፈጣሪ ጋር እየተጣላ ነው ማለት ነው ያ ፈጻሚ። ለዛ ነው የሃይማኖት አስፔክት አለው፣ የሃይማኖት ገጽታ አለው የምለው የአማራው የህልውና ትግል። ዛሬ የበላይነት ብቻ ማግኘት አይደለም። በአማራ ክልል ውስጥ ፋኖ በሚቆጣጠራቸው አካባቢዎች ሰላም እየነገሰ የመንግስትነት ባህሪ የምንፈልገው አይነት ማለት ነው እየታየ እየተተገበረ ያለበት ሁኔታ ነው ያለው። ይሄ ብቻ አይደለም። ፋኖ ዛሬ በአማራ ክልል ብቻ አይደለም፣ በኢትዮጵያ ብቻ አይደለም፣ በምስራቅ አፍሪካ አንቱ የሚባል ኃይል ሆኗል። ይህን ካልኩ በኋላ ወደ ዋናው ወደ መድረክ ወደ ተጠራሁበት ልሂድና ጸሎት ላድርስ። ፈጣሪያችን አሁን ላለንበት ደረጃ ላደረስከን፣ ካለፈው ዓመት ወይም ካለፉት 50 ዓመታት እንበልና በጣም የላቀ የበለጠ ስለሆነ ከፊት ለፊታችን ብሩህ የሆነ ነገር እንዲታይ ስላደረክልን እጅግ በጣም ምስጋና ይገባሃል። ግፉ እየበረታ እየሄደ ቢሆንም እኛ ግን ከሚያስፈልገው በላይ ጉልበታችንን አጠንክረን ባንተ ፈቃድ ጠላትን አማራ ክልል ውስጥ ተግተልትሎ ከየአቅጣጫው አብይ አህመድ የሚሰደውን ጠላት እዛው እያሰመጥነው እያሰመጥነው እየቀረ ነው። ፈጣሪያችን የጠላታችን ወደ አማራ ክልል መግባት በየጊዜው ጠላታችንን ወደኛው ደጅ አምጥተህ ለእኛው እንዳስረከብከን ነው የምንቆጥረው። እርግጥ በወገኖቻችን ላይ የሚደርሰው መጠነ ሰፊ ግፍ ቢያመንም ቢያቆስለንም፣ ነገር ግን ይሄንን በአንተ እርዳታ ይሄንን ግፍ ወደ ጎን ብለን እዛች ሀገር ውስጥ ለአማራውም ለሌላውም ወገናችን የሚበጅ ሰላም እንደምናሰፍን በአንተ ፈቃድ ባለሙሉ ተስፋ ነን። አሜን። አመሰግናለሁ።
በጣም በጣም እግዚአብሔር ይስጥልን ጋሽ ዑመር፣ በጣም አመሰግናለሁ። በደንብ ይሰማችኋል? የዚህኛው ማይክ ድምፅ በደንብ ለእናንተ ይሰማል? በጣም ጥሩ። በፕሮግራማችን መሰረት እንግዲህ በአማራ ትግል ውስጥ በጣም ብዙ ነገር እንዳጣን ቢታወቅም፣ በተለይ በቅርብ ጊዜ ወዲህ ሆን ተብሎ አይናችንን ለማጥፋት በሚያስችል ደረጃ ብርሃን የሚሆኑንን፣ ፋና ወጊ የሚሆኑንን፣ ነፃ ያወጡናል ብለን even ሳንረዳቸው ሳናግዛቸው ቤት ተደብቀን አርፈን ተቀምጠን ያድኑናል ብለን ተስፋ የምናደርጋቸውን ብዙ ጀግኖች አጥተናል። ብዙ ወንድሞች አጥተናል። ከጎናቸው የቆምነውን፣ አይዟቸው ያልናቸውን፣ አንዳንዶቻችን እንደ እድል ዛሬ አናግረናቸው ነገ ይሞታሉ። ሕሊናችን ውስጥ ምን ሊቀመጥ እንደሚችል ፍርዱን ለእናንተ ነው የምተወው። እያናገርናቸው ሕይወታቸው ያለፉም አሉና በጣም ከባድ ጊዜ ነው። ትንሽ እነዚህን ወገኖቻችን ለዛሬው ድል ለዛሬው ብርሃን ያደረሱንን፣ እንግዲህ ሰው ራሱን ከመስጠት ያለፈ ምን እንደሚሰጣችሁ አላቅም። ወገኖቻችንን በጥቂት ደቂቃዎች እንድናስባቸው ወደዛ ፕሮግራም እንሄዳለን። የምናሳየው ነገር ያለ ይመስለኛል። አይደል? እኛ ጋር አይደለም ያለው፣ እኛ ጋር አይደለም ያለው፣ የለም፣ እዚህ አይደለም። የእናንተ የተዘጋጀ